ወረት የሌለው ፍቅር፣ ወረት የሌለው መውደድ ይላል። ሌላው ደግሞ ሰው የሚፈልግ የተሻል ስለሆንክ ነው። ፈጣሪ የሚፈልግ ግን የተሻለ ሊያደርግ ነው ይላል። ትክክል። By the way mention አድርጎለት ነው ሰው ብሩኬ ቤት ነው። By the way ያው ቅዱስ መሰለኝ እና እኛ ሰው የሚፈልገን የተሻለ ሲኖረን ነው። ፈጣሪ ደግሞ እኛ እንዲቀይረን ነው የሚፈልገው እና በጣም አሪፍ ጥቅስ ነው ውዶቼ ማለት ነው። በጠዋቱ እንግዲህ good morning ብለው ነው ይሄን የለቀቁት፣ ከ40 ደቂቃ ይመስለኛል I think። Yesterday እንግዲህ በዳኒ ጋር ወንድሜ ይቅር ብዬሃለሁ፣ አንተም ይቅር በለኝ፣ አመሰግናለሁ፣ ቤተሰብ ይቅርታ አድርጉለት ብሏል ብሩኬ። አዎ እኛ ይቅርታ አድርገናል። ምንም ማለት አይደለም። አንድ ሰው እኮ ትልቅ ጥፋት ያጠፋል። ከዛን ጥፋቱን አምኖ ይቅርታ መጠየቅ፣ ይቅርታ መቀበል ግዴታችን ነው ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረከቱ። ውድና የተከበራችሁ ዘር ለገበሬ ቤተሰቦች፣ የምወዳችሁ የማከብራችሁ፣ ሁሉ አማን ሁሉ ሰላም፣ እኔ ጋር አልሐምዱሊላህ ሁሉ አማን ነው። እንግዲህ ወረት የሌለው መውደድ፣ ወረት የሌለው ፍቅር፣ ቅዱስ by the way ቅዱስ መልካም ሰው ነው። ደስ አይሉም ቅዱስና ብሩኬ? ከምር የሁሉ ጊዜ እንግዲህ አልፎ እንደዚህ አይነት ፍቅር ሁላችንም ከተቀያየምነው ጋር ይቅርታ ተባብለን እንደዚህ ወዲያውኑ ደስ ይላል ማለት ነው። እንደዚሁም ደግሞ ሰው የሚፈልግ የተሻልክ ስለሆንክ ነው። ፈጣሪ ደግሞ የተሻለ ሊያረገን ነው። ትክክል really ውዶቼ፣ በተቻለን በተመቸን ምንም አብሶ ስደት ላይ ስንኖር መስራት ነው ያለብን። ለምን ሰው ሲኖረን ነው የሚፈልገን፣ ካሌለ ማንም ሰው አይፈልገንም። Really ነው የምነግራችሁ። More than ስደት ሄደን ኢትዮጵያ ስንሄድ ካርድ የሚገዛም የለም እና ፈጣሪ ደግሞ እኛን ሊቀይረን ነው የሚፈልገን። ሰው ግን ከተሻልክ ነው የሚፈልገው። ትክክል ነው። በጣም የተመቸኝ ጥቅስ ነው። እንግዲህ ሀይሚትዬ my sweet ደግሞ ተናፍቃለች። እስቲ ዛሬ ፍትፈታ ምንድን ነው? እና ሀይሚትዬ በጣም የዋህ ናት፣ በጣም ገር ናት ውዶቼ፣ በጣም ማለት ነው። እኔ እንጃ፣ እኔ በ yesterday ው በዳኒ ቤቱ በጣም። ሌላው ደግሞ ውዶቼ ብዙዎቻችሁ comment ላይ የምጽፉልኝ ይሄ ነገር እኮ እውነት ድራማ ነው እኮ የሚመስለው፣ እውነት ነው እኮ የሚመስለው፣ ምን ድራማ ይመስላል ትላላችሁ። እስቲ ቆይ ላብራራላችሁ፣ እኔ እንደታየኝና እኔ እንደመሰለኝ ገባችሁ? እኔ እንደመሰለኝ ብቻ ሳይሆን ሀይሚትዬ አንድ ሁለት ሰው ታናግር ነበር እሷ ያኔ ከኢትዮጵያ ከአረብ ሀገር ውጭ እና አንዳንድ ነገርም discuss አደርጋለሁ። ሌላው ደግሞ ውዶቼ ይሄ ነገር አልፈዋል፣ ግን ለምንድን ነው ሊወራ የቻለው? ዳኒ ቤትም ተመጣ ያው የይቅርታ ቀን ስለሆነ ነው። Yesterday more than ማለት ነው። የሁላችሁ ውዶቼ ሀይሚዬ የዋህ ናት፣ በጣም ገር ናት ከምነግራችሁ በላይ ማለት ነው። ገባችሁ? ሀይሚዬ እኮ እንደ ካሜራ ላይ እንደምትታየውም አይደለም፣ really ውን ነው። እና ማን ይሄን ሲያወራ በውስጥ የሚያውቃት እንደዚሁም ደግሞ የትም ስታወራ አንድ ካወራች እኛ 10 ነው የምናወራው ነው የምንትለው። እና የምንላችሁ ፈልጌ ነው የሁላችሁ አጀማመሩ ሁላችንም እንደምናውቀው ብሩክ ነው ከሶስና ጋር የጀመረው። By the way comment ስለጠየቁኝ ነው ውዶቼ፣ ምንድነው prank ብሎ ነው የጀመረው። Prank ያዙት እዚህ ጋር። ሀይሚዬና ብሩኬ ደግሞ ብሩኬ ሀይሚዬ ከብሩኬ የምትፈልገው ነገር አለ። አንቺ ከፍቅረኛሽ የምትፈልጊው፣ አንቺ ከባልሽ የምትፈልጊው የሆነ ቀላል ነገር በጣም easy ማለት ነው። ገባችሁ? ከዛም በኋላ ግን በሁለቱ መሀል ምን ችግር አለ መሰላችሁ? ትልቅ ችግር ፉክክር። ፉክክር ምንድን ነው? የፉክክር ቤት ሳይዘጋ ያድራል ይባላል። አንተ ዝጋው አንተ ዝጋ እየተባለ በጣም መጥፎ ማለት ነው። ወይ ከአንዱ አንዷ ወይ ብሩኬ ወይ ሀይሚ ባይኖራቸው it's great። ሁለቱ ፉክክር አለ። ፉክክር you know understand ፉክክር እና አጀማመሩ prank ነው። ከዛም በኋላ ብሩኬ ያው ይቅርታ የልጆች ድምፅ አለ። ብሩኬ ያው እንደተለመደው ሁላችንም የምንፈልገው ነገሮች አሉ። ሀይሚዬ የምንፈልገው ነገሮች አሉ። ብሩኬ ደግሞ ምንድነው አቋም ያለው ሰው ነው። ፕሮግራም ያለው ሰው ነው። ሀይሚዬን ያፈቅራታል። ሀይሚዬ አሁን ይሄን ታግኝታለች። ገባችሁ? ግን መናገር አይፈልግም። ይሄ ነው ትልቁ ነገር። ድራማው ምንድነው ደግሞ ሀይሚዬ ቅዱስን አመጣች። እኔም ድራማ እያልኳቸው አይደል? ብሩኬ ማንን አመጣ? ሶስናንም ሲያመጣ ድራማ ነው prank ነው ብሎ ተናግሯል። አራት ነጥብ። መልሶ ብሩኬ ሊንዲያን አመጣ። ይኸው መጨረሻ ላይ ድራማ ነው ምናምን አላፈቀርኩትም ብላ መጣች። ሰው ላላ ዳኒ ጋር ይኬድ ደግሞ ዳኒ ግን ያደረገው ሴራ በጣም ነው የሚያናደው። ዛሬ ግን ይቅርታ ተባብለዋል። ምንድን ነው ዳኒ ከሀይሚዬ ጋር ሀይሚዬ ሳታቅ ነው። በጣም የሚገርማችሁ ነገር እኛ ደግሞ የመሰለን ብዙዎቻችሁ የመሰላችሁ ምንድን ነው ድራማ አልመሰላችሁም። እኔ እንኳን እየነገርኳችሁ ነው። ለምን ዳኒ ራሱን አዋርዶ ሰው አዋርዶ ለሰው ብር ይሰጣል እያልኳችሁ ነው። ከመጀመሪያው ጀምሮ የቆየ የቆየ ስንት ወር ቪዲዮ እያመጣው ለምን ሰው ተሳድቦ ሰውን ይሰድብና ብር ይሰጣል እያልኩ ራሱ። አሁን ግን ከኛ ምን አገኘ? ነፃ ለእኛ ሳይሰጠን እኛ እየሰደብነው ነው ብዬ ነው ማስረዳችሁ። ዳኒ ሙሉ ለሙሉ ያደረገው prank ነው። طيب ከዚህ በላይ ድራማ መሆኑን እንዴት ነው የምፈልጉት? ሌላው ደግሞ ያስጠፉብኝ ቪዲዮ ታዳምጡኛላችሁ። ብሩኬ የመታው ቀን የዛኑ ቀን ውሻ ይዞ አዲስ አበባ ውስጥ ፎቶ ለቆ ነበር። ውሻ ይዞ የዛኑ ቀን ማለት ነው። 24 hours ሳይሞላ አልተመታም። ገባችሁ? ምቱ ውሸት ነው። ካሜራ ደቅኖ ምት የለም። ገባችሁ? ግን ምንድን ነው ሀይሚትዬ አሁን ደስተኛ ነው የምትሆነው። ለምን መሰላችሁ ውዶቼ? ብሩኬ አቋም ያለው አላማ ያለው ሰው ነው። ገባችሁ? እሷ የምትፈልገው ያው አፈቅርሻለሁ like like ገባችሁ? በጣም የፈተነችው መሆንም የለበትም። ያው እልህ ስላለባት ነው እንጂ እንደዚህ መደረግም አልነበረበትም። ለምን በዛ በሁለቱ በሚነጋገሩት ቃላቶች ብዙዎቻችን በቃ ተገርመናል። ገባችሁ? ያለፈው አልፏል። እና ብሩኬ ታዲያ ለሶስና ራሱ ምንድን ነው ስሜት የለኝም ብሏታል። አፈቅርሃለሁ ብላው እንግዲህ በጥፊ አልሰዋለች። ገባችሁ? ስለዚህ ብሩኬ አላማው ከማን ጋር ነው? ከሀይሚትዬ ጋር ነው። ትክክልም ነው። አንደኛ ነገር እናቷ ቤተሰብ ያስተዋወቀ ወንድሞቹን ያስተዋወቀ ይሄ እኮ ነውር ነው ውዶቼ። አንዳንዴ ያኔ ግድ ነው። ግን ብሩኬ ምንድነው ያኔ ሀይሚዬም ያው ግዴታ ትምህርቷን መማር like ብዙ ነገሮች ይጠብቃታል። ብሩኬ ያው አሁን ላይ ያኔ አላማ ያለው ሰው ነው በቃ totally። እና እዚህ ጋር በማንም አሁን ላይ ማንም ላይ መፍረድ አንችልም። አንድ ነገር አፈቅርሻለሁ ብሎ ራሱ ሚዲያ ላይ ማለት መብቱን ማለትም ቢል ደስ ይለናል። እሱ ግን ማለት ካልፈለገ ደግሞ እኛ አናስገድም። ይሄ ነገር ነውር ነው ውዶቼ፣ ማንሳትም የለብንም። እና ይወዳታል፣ ያፈቅራታል። አራት ነጥብ። እና ዛሬም ነገም እኔ comment ላይ የምጽፉት እኔ ነግሬያችኋለሁ። ሲጀምር ጀምሮ reason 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 እያልኩ ገባችሁ። እና ውዶቼ እንግዲህ ሀይሚዬና ብሩኬ አላህ መጨረሻቸውን ያሳምርልን። ሀይሚትዬ ደግሞ አሁን ክረምት ነው። ክረምት ካለቀ በኋላ ትምህርትሽ ላይ ወጥሪው ማለት ነው። ወጥሪ ትምህርትሽን በጣም ወጥሪ። ለምን አይምሮሽ ራሱ busy ሲሆን በጣም አሪፍ ነው ውዶቼ። Sometimes አይምሮአችን busy ከሆነ የሆነ ነገሮችን አስፈላጊ ያልሆኑ ነገሮችን እንረሳለን። Really ውን ነው። እና ሀይሚዬ ያው እንደኛው እንደ ማንም ባለትዳር እንደ ማንም ፍቅረኛሞች የሆነ ነገር ትፈልጋለች። ብሩኬ ደግሞ ፕሮግራም አለው። አንድ ቀን ያፈነዳዋል። አንድ ቀን surprise ያደርጋታል። በቃ ካፈቅርሻለሁ የበለጠ ማለት ነው። ለምን መቼም በተስፋ ነው የምንጠብቀው። ለምን አላማ ያለው ሰው ነው። ቀልቃላ ወንድ አይደለም። ሌላ ሌላ ሴት አይፈልግም፣ በሌላ case ማለት ነው። ከነሱ ስናገር ማቆም አለበት። ይሄን ነገር ማቆም አለበት። በቃ ከነሱ ስናጋ ጓደኝነት ቢያቆም it's great። ለምን ፍቅረኛ ያለው ሰው የወንድ ጓደኛ አይኖረውም። እና አሁን ምክርሽን ጀምርሽ እንዳትሉኝ ይሄ እና ውዶቼ መልካም ነገር ከሆነ ምክርም ቢሆን አይደብራችሁ። You understand ሰ እና አንዳንዴ ደግሞ እኔ ችግር አለብኝ፣ comment ም አልዘልም። ብዙዎቹ አሁን እንዴት ድራማ ይሆናል? እኔ ከመጀመሪያው የሚያዳምጡኝ እህቶቼ አዎ ትክክል ነሽ ብለውኛል። እንደውም እኔ reason ምለው ትንሽ ነገር አለ። ትንሽ ነገሩን ደግሞ ሁላችንም የምናውቀው ነው። ከፍቅረኛችሁ ከባላችሁ ምናምን የምትፈልጉት ቃላት ነው። እሱም ያው ጊዜ ይኖረዋል። ሀይሚትዬ ደስ ይላል። ለምን በጣም የዋህ ናት። እኔ ለምን ዋሻችኋለሁ? ሀብን ራሱ ይቅርታ ስትጠይቅ በቃ የሆነ ውስጤ እንትን ያለው really ውን ነው። እና በቃ ያኔ ይቅርታ ማለት ትልቅነት ነው። የይቅርታ ልብ ማለት ቀላል አይደለም ከምር። እና ሀይሚዬ በቃ የሆነ እንደዚሁም በዳኒ ቤት የተደረገው ነገሮች ሁሉ ገባችሁ። ሌላው ደግሞ ዳኒ by the way ውዶች ዳኒ እንዲህ ብዬ ልግለጽላችሁ። አሁን ትላንትና ሲመክር አይታችኋል። ግልጽ አድርጎ ምክሩ ለሀይሚና ለብሩኬ ጮማ ነው። ግን ዳኒ አስመሳይ ነው ውዶቼ። ለምን ይሄ የስራው ስልቱ ነው። ዳኒ እኮ ከሀይሚዬ ጋር ቪዲዮ በሚሰሩበት ሰዓት እናንተ አንድ ሰኮንድ ሳይቆይ ኢንስትግራም ላይ ታገኙታላችሁ። እኔ እንኳን ትናንሽ subscribe እንደሷ አልንቀለቀልም። ቆርጦት ኢንስትግራም ላይ ተፍ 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 ነው የሚለው። በቃ ያኔ እሱ ምንድን ነው የእሱን ለውጥ ነው የሚፈልገው፣ የእሱን እድገት ጠብቁ። ደግሞ አንድ ቀን ትልቅ ፕሮግራም አዘጋጅቶ ሀይሚና ብሩክን እንትን ይላል። ለምን አንደኛ ነገር ለእሱም እንዲጠቀም ነው፣ ግን መልካምነት ለራስ ነው፣ ጥሩ ነው በጥሩ ነገሮች ማለት ነው። እና በጣም የሚገርመው ግን ለነገሩ ሰው እንደዚህ አይነት ነገር አይወድም። አሁን የሀይሚዬ እይታ ሁለትም አንድ ከ55 በጣም ነው ያፈርኩት። አንድ ከ80 እንኳን ቢሆንስ እና ቪዲዮ እየታየላት አይደለም። በዛ ላይ ደግሞ ቀስ ብሎ ነው የሚጨምረው።
በፈለጉበት ሰው ከሰሩ እንግዲህ ምንም ማለት አይቻልም፣ ምንም ማድረግ አይቻልም ውዶቼ። ለማንኛውም አበዛውባችሁ። እንግዲህ ብሩክም ያስተላለፈውን ይቅርታ ተቀብለናል። ትናንትና የልጅ ድምፅም ስለነበረ ብዙም ይቅርታውን ተቀብለኛ በጨረቃችን ማንም ሰው እንዳይመጣ ሀይሚዬና ብሩኬ በጣም ነው የምንወዳቸው የምናከብራቸው። ለቁም ነገር እንዲደርሱልን እየኮተኮትን ከስር ከስር እንዲህ ቀለጥ ነው ይሄ ስልሳ ነው እያልን እንዲ መጨረሻቸው እንዲያምርልን ነው የምንፈልገው። ስለዚህ ዳኒ እንዳይለመድ ማለት ነው። የዋህነታቸውን ተጠቅመ ግን ጥሩ ትምህርት ነው። በዛ ላይ ደግሞ ጥሩ ምክር ነው የመከራቸው። ከምር ምክሩ ያው ተቀብለውታል። ደስ ይል ነበር yesterday totally ደስ ይላል። እኛም ደግሞ ይቅርታ ተባብለናል። ውዶቼ ሁላችሁም ይቅርታ ተባበሉ የተከፋፈላችሁ። ይሄን ይመስላል። ሁሌም ወዳችኋለሁ፣ አከብራችኋለሁ። ሀይሚትዬ my sweet፣ የኛ smart፣ የኛ ጀግና። እስቲ እሷን ጥቅስ ደግሞ ፈልጌ ፈተፍታለሁ። ያላ አሰላሙ አለይኩም ወራህመቱላሂ ወበረከቱ። Bye bye።